እንግዲህ ያው ስለ አገልግሎት ነው የምንነጋገረው። በሁለት ከፍለን ጊዜያችንን እንጠቀማለን። ምንድን ነው አገልግሎት? አገልግሎት በቤታችን፣ በጉባኤ፣ እንደ ማህበር፣ እንደገናም በግል ለክርስቶስ ክብር የምናደርገው ሁሉ አገልግሎት፣ ለጌታ ክብር የሚደረገው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 አለ። እግዚአብሔር የተመሰገነ ይሁን። ይህ አገልግሎት ለእሱ ክብር የምናደርገው አገልግሎት የሚባለው የምታደርጉትን ሁሉ ለእሱ ክብር አድርጉ ተብሎ ስለተጻፈ ጌታን ለማስከበር እግዚአብሔር የተመሰገነ ይሁን። በየትኛውም አቅጣጫ የምናደርገው ሁሉ አገልግሎት ይባላል። እግዚአብሔር የተመሰገነ ይሁን። በአንጻሩ ደግሞ ስብስብ ስናደርገው በሐዋርያት ሥራ ምዕራፍ 13 ቁጥር 36 ደግሞ ዳዊት በዘመኑ ይላል መጽሐፍ ቅዱስ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ስለዚህ አገልግሎት ለጌታ ክብር፣ እንደገና ደግሞ አገልግሎት በእሱ ሐሳብ ውስጥ ያለ፣ በጌታ ሐሳብ ውስጥ ለእሱ ክብር ብለን ደግሞ እንዳንጠፋ ደንበሩ የሚወስንን ደንበር ሁላችንንም ከክርስቶስን ራስ ለማድረግ ቅርጽ የሚሰጠን ነገር ደግሞ በእሱ ሐሳብ ውስጥ መሆናችን። ስለዚህ አገልግሎት በጌታ ሐሳብ ውስጥ መካተት፣ በእሱ ሐሳብ ውስጥ በዘመናችን መገኘት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ስለዚህ የዳዊትን ዘመን ስናስብ በመንፈሱ አስቦ የተነቃነቀባቸው ጊዜያቶችን እንመለከታለን። መቅደስ ለመስራት ዳዊት በመንፈስ አሰበ ይላል መጽሐፍ ቅዱስ። ምክንያቱም እግዚአብሔር ከመሬት አንስቶ ያገነነው ትልቅ ሰው እና በአማረ ቤተ መንግስት ውስጥ ተቀምጦ የእግዚአብሔር ታቦት ግን በድንኳን ላይ ነበር። ስለዚህ ዳዊት ይህን አስቦ እንዴት ይሆናል አለ እና በሱ ዘመን የንጉሥ አማካሪ ደግሞም የእግዚአብሔር ነቢይ የነበረውን ናታንን ሲጠይቀው እግዚአብሔር እኮ ካንተ ጋር ነው ያለው፣ በልብህ ያለውን አድርግ አለው። በዛው ሌሊት እግዚአብሔር ግን ይህንኑ ናታን ወደ ዳዊት መለሰው። እኔ አላልኩም፣ እኔ ይህን አላዘዝኩም፣ ከሕዝቤ ጋር ስወጣ ስወርድ ማንኛውንም ከየትኛውም ነገድ ከየትኛውም አካባቢ እንዲህ አይነት ጥያቄ ጠይቄ አላቅም፣ ይህንንም አላልኩም ብሎ ሲለው እንመለከታለን። እህታችን እርዳታ ያስፈልጋቸዋል ወይስ እንግባባለን?
Komm, nein.
ስለዚህ እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ሐሳብ ውጭ የሆነውን ዳዊት አስቀምጦታል፣ ወደ ጎን አስቀምጦታል። እንግዲህ በዳዊት አገልግሎት ትልቁ ትልቁ ቦታ መንገሱ ነው፣ እስራኤልን መጠበቁ ነው። በአንጻሩ ደግሞ ቤተ መቅደስ መሰራቱ ነው። እግዚአብሔር የተመሰገነ ይሁን። የእስራኤል ሕዝብ ተሰብስቦ በዓመት ሶስት ጊዜ ስሙን ሊያስቀምጥ እግዚአብሔር በፈቀደበት ቦታ ተሰብስበው ማምለካቸው ነው። ይህ ትልቅ ፕሮጀክት ነው። ይህ በጣም ትልቅ ስራ ነው። እግዚአብሔር ይመስገን ያ መቅደስ ለ300 ዓመት ያህል አገልግሏል። በባቢሎናውያኖች እስከሚፈርስ ድረስ የእስራኤል ሕዝብ የአምልኮ center ነው፣ ማዕከል ነው። እግዚአብሔር በዚህ ቦታ የሚጸለየውን ጸሎት እሰማለሁ፣ ዓይኖቼ ዘወትር በዚህ ቦታ ናቸው ብሏል። ለእስራኤላውያኖች ብቻ ሳይሆን ለዓለም ሕዝብ ሁሉ የተከፈተ የጸሎት ቤት ነው። ጌታም ያለው እንደዛ ነው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ስፍራ ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ዮሐንስ ወንጌል ምዕራፍ 2 ያን ቤተ መቅደስ ለማጽዳት በጅራፍ ሰዎችን እርግብ የሚሸጡ የሚለውጡትን እንዳባረረ መጽሐፍ ቅዱስ ያስተምረናል። ግን ወደ ሐሳቤ ልምጣና ይህንንም ያህል ትልቅ ፕሮጀክት no በአንተ ይሄ ሐሳብ በአንተ ውስጥ አይደለም፣ ዳዊትን አያካትትም ሲባል ዳዊት እጁን ሰብስቧል፣ ከዛ ውስጥ ሰብስቧል። ልጅህ ነው ሲባል እግዚአብሔርን አመስግኗል። ስለዚህ point ምንድን ነው? አገልግሎት ለጌታ ክብር የምታደርጉትን ሁሉ የቱ ነው አገልግሎት? በየትኛውም አቅጣጫ ለክርስቶስ ክብር የምናደርገው አገልግሎት ቤት መጥረግ ይሁን፣ መስበክ ይሁን፣ ይሄ ይሁን፣ የትኛው ይሁን፣ በገንዘብ ማገልገል ይሁን፣ በጸሎት ማገልገል ይሁን፣ ለክርስቶስ ክብር የሚደረገው ሁሉ ለጌታ ክብር እግዚአብሔር የተመሰገነ ይሁን። ይህ አገልግሎት ነው። ግን ይሄም ሲባል ደግሞ በእሱ ሐሳብ ውስጥ በጌታ ሐሳብ ውስጥ መገኘት በጣም መልካም ነው። ለዚህ ነው እንግዲህ ለእሱ ክብር ብለን እሱ በእኛ ውስጥ ካሰበው ውጭ እንዳንወጣ ይሄ ቅርጽ ያስፈልገናል። ይሄ ስነ ምግባር ያስፈልጋል። ጌታ መስማት በእኛ በታሰበው ውስጥ ለምሳሌ በአዲስ ኪዳንም ሐዋርያው ጳውሎስን ስንመለከት እግዚአብሔር ይመስገን ከዳነ በኋላ በደማስቆ ይሄ ጳውሎስ በረታ ይላል፣ መንፈስ ቅዱስን ተሞላ ይላል። ስለዚህ ክርስቶስ እሱ ኢየሱስ እንደሆነ ለመመስከር በረታ ይላል። በጣም ተጣጣረ። እግዚአብሔር ይመስገን። ተሰደደ፣ ወደ ኢየሩሳሌም መጣ። ስደት ገጠመው። በኋላ በዮሐንስ ራእይ ላይ እሱ ሲመሰክር፣ ማነው፣ በሐዋርያት ሥራ ምዕራፍ 22፣ 23 አካባቢ ሲመሰክር በጸሎት ሳለሁ በኢየሩሳሌም ተመስጦ መጣልኝ እና በዚህ ቦታ የምትመሰክረው የሚሰማ የለም፣ እኔ ከዚህ ወደ ሩቅ እልክሃለሁ አለኝ ይላል። እንግዲህ ለአይሁዳውያኖች ለመስበክ በጣም ተጣጥሯል። ይሄ ጳውሎስ ሸክሙ ነው። ሮሜ መጽሐፍ ምዕራፍ 9ን ስንመለከት የጳውሎስ ሸክም እንደሆነ መጽሐፍ ቅዱስ ያስተምረናል። ግን ቅርጹ ምንድን ነው? እኔና ለእናንተ የሚጠቅመን ነገር እንዳሰበ በጣም ቅናት ተሞልቶት ሸክም ተሞልቶ እንዳለው ሳይሆን በእግዚአብሔር ሐሳብ ውስጥ፣ የእግዚአብሔር ሐሳብ እሱ ለአሕዛብ ሐዋርያ እንዲሆን ወደ ሩቅ እንደተላከ ሐዋርያው ጳውሎስ እንመለከታለን። ለጌታ ክብር ቁጥር 1፣ ይሄም ቢሆን ግን በእሱ ሐሳብ ውስጥ፣ በጌታ ሐሳብ ውስጥ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ይሄ በጣም አስፈላጊ ነገር ነው። አገልግሎትን ስናስብ ከዚህ ከሶስት ነገር ወደኋላ ዘፍጥረት ምዕራፍ 24 ላይ ትኩረት አድርገን በእሱ ላይ ስለ አገልግሎት እንማራለን። የምንማረው ከሱ ነው። ሌሎችንም ክፍሎች እንመለከታለን። ግን በስፋት ዘፍጥረት ምዕራፍ 24 ላይ እንመለከታለን። በዘፍጥረት ምዕራፍ 24 የምናያቸው አራት ሰዎች አሉ። ከሁለተኛው ክፍል ላይ እንደርስባቸዋለን። የመጀመሪያው ሰው አብርሃም የእምነት አባት ነው። ሁለተኛው ሰው ኤሊኤዘር ነው። ሶስተኛው ሰው ይስሐቅ ነው። አራተኛዋ ሴት ደግሞ ርብቃ ናት። በዘፍጥረት ምዕራፍ 24 እነዚህን በመመልከት ስለ አገልግሎት እንማራለን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ትልቁ የአገልግሎት ጣራው ለጌታ ክብር ነው ብያለሁ። የአገልግሎት ጣራው ደግሞ በኤፌሶን ምዕራፍ 4 እንደሚነግረን አብሮ በመንፈስ መሰራት ነው። ምን አልኩኝ? የአገልግሎት ከፍተኛው ጣራ የመጨረሻው አብረን በመንፈስ አንድ ላይ መሰራታችን። ይሄ ከፍተኛው የአገልግሎት። በአገልግሎታችን ውስጥ ትልቁ ነገር የአንድ ሰው የሁለት ሰው ተለይቶ መታየት አይደለም። ጸጋን የተቀበልነው እግዚአብሔር የተመሰገነ ይሁን በመንፈስ እንደ አንድ ሰው ለመሰራት ነው። ለምን? የእግዚአብሔር ትልቁ ዓላማ ክርስቶስን የቤተ ክርስቲያን ራስ ማድረግ ነው። ስለዚህ እንግዲህ አገልግሎታችን ተገጣጥሞ፣ እኛ ተገጣጥመን ምንድን ነው የምናመጣው ውጤት? የክርስቶስን ራስነት እንገልጣለን። ይሄ ነው አገልግሎት። ስለዚህ ጣራው ይሄ ነው፣ ጌታን ራስ አድርጎ መግለጥ። እግዚአብሔር የተመሰገነ ይሁን። በአገልግሎታችን ትልቁ ነገር የግል ሩጫ አይደለም፣ የግል ጥረት አይደለም። በመንፈስ አብሮ መሰራት ነው። በእግዚአብሔር ሐሳብ ውስጥ መካተት፣ ለክርስቶስ ክብር ማድረግ ነው። ለክርስቶስ ክብር ካልን አገልግሎት ክርስቶስን ራስ ሊያደርገው ለሚችለው ነገር መኖር ማለት ነው። ጌታ ኢየሱስን ራስ ሊያደርገው የሚችል። ስለዚህ ጥሩዋ ቤተክርስቲያን ማናት ብለን ብንል ክርስቶስን ራስ ያደረገች ማለት ነው። እግዚአብሔር የተመሰገነ ይሁን። ወደ ቤተክርስቲያን ስንመጣ የክርስቶስን ራስነት እንመለከታለን። ወደ ውጭ ደግሞ ያለውን አገልግሎት ወንጌልን ስንመለከት ደግሞ ወንጌል በመንፈስ ቅዱስ ወደ ውጭ ምንድን ነው የምናየው? የእግዚአብሔር መንግስት እንደቀረበ፣ ክርስቶስ አዳኝ እንደሆነ። ወንጌል ሲሰበክ የእግዚአብሔር መንግስት ቀርቧል፣ ክርስቶስ ኢየሱስ አዳኝ ነው። እግዚአብሔር የተመሰገነ ይሁን። የእሱም ማዳን እንመለከታለን። ወደ ቤተ ክርስቲያን ስንመጣ የክርስቶስን ራስነት እንመለከታለን ማለት ነው። እና ስለዚህ አገልግሎት ትልቁ ጣራ አብሮ በመንፈስ ምን መሆን ነው አልኩኝ? መሰራት። በቃ አብረን መሰራት። ምን ለማድረግ? አገልግሎት የሚደረገው ሁሉ ለእግዚአብሔር ክብር፣ ለክርስቶስ ክብር ነው እንደ ካልን እሱ የሚከብረው የራሱን ቦታ ሲወስድ ነው። ራስ የሚወስደው ደግሞ ተገጣጥመን ራስ ወደሆነ ወደ ክርስቶስ በተሰጠን ጸጋ፣ እነዚህ የሚሰጡን ጸጋዎች፣ ግልጋሎቶች፣ እነዚህ ሁሉ ተገጣጥመው የሚያመጡት ምንድን ነው? እኛን ወደ አንድ ሰውነት ማምጣት፣ ከዚህ አንድ ሰውነት የተነሳ ክርስቶስን ራስ አድርጎ መግለጥ። እግዚአብሔር አምላካችን እናመሰግናለን። ስለዚህ አገልግሎት ቅድም እንዳልኩ በግል የምንሮጠው ሩጫ አይደለም። በግል የምንሮጠው ሩጫ አይደለም። ደግሞ ለመናገር ለእሱ ክብር ማሰብ ይቻላል። ግን ስነ ምግባሩ ከመንፈስ ቅዱስ ጋር የምንሆነው ረድኤትና ጸጋን የምንቀበለው በሐሳብ ውስጥ ስንገኝ ወገኖች ሆይ። እና አንድ ኮሪያዊ አባት ያሉትን እንደ ምሳሌ ጠቅሼ ልናገር። በቤተ ክርስቲያን ምናልባትም እናንተም ሰምታችሁት ሊሆን ይችላል። በቤተ ክርስቲያናችን አንዲት ሴት ሸክም ነበራት። ቤተ ክርስቲያን ለመርዳት ለማገዝ ታስብ ነበርና ፓስተር በልቤ የመጣ አንድ ሸክም አለ፣ በጎ ሀሳብ አለ፣ ስለዚህ ነገር ጸልይልኝ፣ ቤተክርስቲያንን ማገዝ እፈልጋለሁ አለችኝ። እና ግን እንድጠይቃት ተሰማኝ አሉ እኒህ አባት። እንድጠይቃት ምንድን ነበር ያሰብሽው ስላት፣ አይ አንድ factory መክፈት ፈልጌያለሁ፣ ትንሽ factory ትንሽ እና ለቤተ ክርስቲያን ያው ገንዘብ ምንጭ ለማምጣት ነው አለችኝ። ለመሆኑ ምንድን ነው ስላት፣ አሁን በቀላሉ ሲጋራ ማምረት ይቻላል። በጣም ብዙ ሰዎች በቀላሉ ሲጋራ ተጠቃሚ ሆነዋል። በተለይ ሴቶች፣ ወጣቶች፣ ወንዶች። ስለዚህ አሁን በቀላሉ ገንዘብ ልናገኝ የምንችልበት ምንጭ ነው አለችኝ። የምታደርገውን ለጌታ ክብር ነው የምታደርገው፣ ለእሱ አይደለም፣ ለቦርሳው አይደለም ያሰበችው። በእሱ ሀሳብ ውስጥ ግን የለበትም። ስለዚህ ለእሱ የሚታሰበውን መፈተሻው ሀሳቡ ነው። ሀሳቡ መፈተሻ ነው። ሁላችንን የሚገልጠን ሀሳቡ ነው። ስለዚህ ዳዊት እንዳሰበ አይደለም። በዘመኑ ይላል የእግዚአብሔርን ሀሳብ አገልግሎ አንቀላፋ። የእሱን ሀሳብ አያካትም። ወገኖቼ የእሱ የሆነውን ነገር እያወጣ እየለየ አንዳንድ ጊዜ እንዳልኳችሁ ቅድም የነቢያትንም ድጋፍ አግኝቷል። የነብይ ድጋፍ አግኝቷል እንደተጻፈ ምንም ጥያቄ የለውም። ወገኖቼ ብዙ ጥረትም ነበረው። ቤተ መቅደስ ለመስራት ድሃ ሆኗል፣ ሀብት ተሰብስቧል። እነዚህ ሁሉ ነገሮች አሉ፣ የተሟሉ የተገጣጠሙ ነገሮች አሉ። ግን በሀሳብ ውስጥ ያልነበረ። ስለዚህ ከሀሳቡ ውጭ የሆነውን አወጣው። ለእኔና ለእናንተም እድገት እንግዲህ አሁን በአገልግሎቱ ሰው እየበሰለ ነው ሲባል የሚያስበውን ሁሉ እያደረገ አይደለም። ለጌታ ክብር የሚለውን ሁሉ እየሄደ አይደለም ሰው በሙሉ ኃይሉ። ግን ከዛ ውስጥ ደግሞ በጌታ ሀሳብ ውስጥ ያለውና የሌለውን እያጠራ ነው እየፈተሸ። ሰው በአገልግሎቱ ሲያድግ እንደዛ ነው። በጌታ ሀሳብ ውስጥ ያለውና የሌለውን፣ እሱ የሚያስበውንና እግዚአብሔር በእሱ ነው የሚያስበው። እህቶቼና ወንድሞቼ እኛ ለጌታ ስናስብና እግዚአብሔር በእኛ ውስጥ ሲያስብ የሚሰማን ስሜት አንድ አይነት ነው። ምክንያቱም እኛም በመንፈስ ነው የምናስበው፣ እግዚአብሔርም በመንፈሱ ነው የሚናገረን። የሚታወቀው ውጤቱ ላይ፣ ውጤቱን የምናውቀው ስንበስል ነው፣ እየበሰልን ስንመጣ ነው። ወገኖች ሆይ ድምፁን ስንሰማ ነው የምናውቀው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። በጳውሎስ ሕይወት ውስጥ አስቤያለሁ። እንግዲህ በሌላ አንጻር ወደዚህ ወደ ዘፍጥረት ምዕራፍ 24 ከመግባታችን በፊት በዘኍልቍ መጽሐፍ ምዕራፍ 24፣ ይቅርታ ምዕራፍ 4፣ ምዕራፍ 5፣ 6፣ 7 ያሉትን አጠር አድርጌ እነሱን እናገራለሁ። አገልግሎት እንደተሰጠ ነው። በቃ እንደተሰጠ ሰው እንደተሰጠው በማቴዎስ ወንጌል ምዕራፍ 25 ስንመለከት በኋላ እንመጣበታለን። ስለ መክሊት መጽሐፍ ቅዱስ ይናገራል። 5፣ 2 እንደገና ደግሞ አንድ መክሊት አይደል? አይገጣጠምም። 5፣ 2 ስንት? 1። እግዚአብሔር ይመስገን። ስለዚህ አገልግሎት እንደተሰጠን ነው። እና ዘኍልቍ መጽሐፍ ላይ ከመምጣታችን በፊት እነዚህን ሶስት ነገሮች እንመልከት። በመጀመሪያ በክርስቶስ ያለ ሕይወታችን፣ ቁጥር 1፣ በክርስቶስ ያለ ሕይወታችን። ወገኖች ሆይ ክርስቶስን ለመምሰል መስቀል መሸከም ያለበት፣ በጌታ ውስጥ ለመገኘት ወገኖች ሆይ መሞት ያለበት፣ ከራስ መውጣት ያለበት ሕይወት በክርስቶስ ለመገኘት ሕይወት የሚባለው ነገር ወገኖቼ ሐዋርያው ጳውሎስ በገላትያ መጽሐፍ ምዕራፍ 2 ቁጥር 19 እንደሚል እኔ የለሁም ክርስቶስ በእኔ ይኖራል እንዳለ እኛ የሞት ራሳችንን በእሱ ውስጥ ለማግኘት የምንኖረው ኑሮ በየቀኑ የምንሞተው መሞት፣ ለኃጢአት መሞት፣ ለዓለም መሞት፣ ለራሳችን መሞት። ለምን? ራሳችንን በጌታ ለማግኘት፣ በክርስቶስ ለማግኘት፣ የክርስቶስን ሕይወት ለመኖር፣ የክርስቲያን ሕይወት ከጌታ የተቀበልነው ሕይወት ይሄ አንዱ ነው። አንዱ ስለ አገልግሎት ስናስብ ይሄን እንድንመለከት ሕይወት ሙታችኋል፣ ክብራችሁ የሆነ ክርስቶስ ሲገለጥ እናንተ ደግሞ በክብር ከእሱ ጋር አብራችሁ ትገለጣላችሁ። ሕይወታችሁ የሆነ ክርስቶስ ሲገለጥ የክርስቶስ ሕይወት ይሄንን እናስብ፣ እንዳይምታቱብን። በጌታ ያለን ሕይወት ለምናልፍበት የተሰጠን ጸጋ፣ ክርስቲያን ለሚያልፍበት የተሰጠው ጸጋ፣ ምክንያታዊ የሆነ ጸጋ። አሟችሁ ከሆነ፣ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ እንድትጽናኑ፣ ፈርተህ እንደሆነ እንድትበረታ፣ የተለያዩ ችግሮች ካሉብን ከዛ ጋር ሊረዳ የሚችለውን፣ ሊያግዝ የሚችለውን፣ ሊያወጣ ሊያሳልፍ የሚችለውን ጸጋ። ይሄ ከየት ነው የተቀበልነው? ከምናልፍበት የተቀበልነው ጸጋ። እግዚአብሔር አምላካችንን እናመሰግናለን። የአንዱ ነው።
ሁለተኛው መክሊት ጌታን እንድናገለግል ወገኖች ሆይ እግዚአብሔር ለጠራን እግዚአብሔር ለሰጠን ጸጋ ፍሬያማ ሰዎች እንድንሆን፣ ፍሬ የምናፈራ ሰዎች ጥሪያችንም ሙሉ የሚያደርገው የተሰጠን ጸጋ ስጦታ ነው። እነ ዳዊትን ንጉሥ አድርጎ ሲጠራቸው እግዚአብሔር ለዛ የሚያበቃቸውን ፍትህ እንዲያደርጉ፣ አገር እንዲመሩ፣ በሰልፍ ኃይለኞች እንዲሆኑ፣ እንዲያስተውሉ፣ የመምራት ጥበብ ብቃት እንዲኖራቸው እግዚአብሔር ጸጋን ሰጣቸው። እና ሐዋርያው ጳውሎስም ደግሞ ሐዋርያ አድርጎ ሲጠራቸው ቅድም እንዳል እሱ ቅናት ሸክም ከተሰማው አቅጣጫ no no መንገዱ አይደለም፣ ከዚህ ወደ ሩቅ ወደ አሕዛብ ነው የላከው ብሎ ሲለው ጸጋን ሲሰጠው እንመለከታለን ወገኖች ሆይ። ስለዚህ ነው ሐዋርያው ጳውሎስ በኤፌሶን መጽሐፍ ሲናገር በዘመናት ተሰውሮ የነበረውን ይህንን መዳን፣ የአሕዛብን መዳን፣ ይህ ምስጢር የሆነ ነገር ለእሱ በስብከት እንደገለጠለት ሐዋርያ ጳውሎስ ይናገራል። ይሄ ጸጋ ነው። ይሄ ጸጋ ነው። የጥሪዬ ምልክት የስራዬ ፍሬ ነው ብሎ ይናገራል። እንግዲህ እነኚህን ሶስቱን እንመለከታቸው እንዳይምታቱብን። በተለይ ከምናልፍበት አኳያ የተሰጠን ጸጋ ወገኖች እንደ መክሊት አድርገን ከቆጠርነው ስህተት ውስጥ እንወድቃለን። ለምን? ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ የሚለው እንደዛ ነው። በመከራችን በበዛልን መጽናናት፣ በመከራ ስናልፍ በበዛልን መጽናናት በመከራ ያሉትን ደግሞ ምን እናደርጋለን? እናጽናናቸዋለን። እንግዲህ ይሄ ከምናልፍበት አኳያ የሚሰጠን ጸጋ ነገሩ ከምናልፍበት ሰው ከሚያልፍበት አኳያ የሚሰጥ ጸጋ ነው። እግዚአብሔር ይመስገን። ለዚህ ነው በኢሳይያስ መጽሐፍ ምዕራፍ 43 ከቁጥር 1 ጀምረን እስከ 3 ስንመለከት በውሃ ውስጥ ባለፍክ ጊዜ ውሃዎች አያሰጥሙህም፣ በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። ጊዜ ነው። ባለፍክ ጊዜ፣ በውሃ ባለፍክ ጊዜ፣ በእሳት ባለፍክ ጊዜ፣ በወንዞች ባለፍክ ጊዜ፣ ጊዜ ነው የሚለው ወገኖች። ከጊዜ ጋር ከምናልፍበት ጋር ከሁኔታዎች ጋር የተያያዘ ነው። አያሰጥሙም፣ አያቃጥሉም፣ አያጠፉም። ለምን? እኔ ካንተ ጋር ነኝ። ከምን ጋር የተያያዘ ነው? ከሁኔታዎች ጋር የተያያዘ ነው። መዝሙር 22 ላይ ወይም 23 በቅንፍ ቁጥር 4 ላይ የሚለው እንደዛ ነው። በሞት ጥላ ውስጥ እንኳን ባልፍ ይላል ዳዊት፣ አንተ ከኔ ጋር ነህና ክፉን አልፈራም ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በክርስቶስ ያለ ሕይወት ቁጥር 1 እየተጠረብ እየተቀረጽ መስቀል እየተሸከም ዕለት ዕለት እየሞት ራሳችንን በጌታ ውስጥ የምናገኘው ሕይወት አለ። ሕይወት ምንድነው? እሱ የጌታ ሕይወት። ይህን ሕይወት ስንኖር የመንፈስ ፍሬም እናፈራለን። ትዕግስተኞች ነን፣ ሰላምተኞች ነን፣ የፍቅር ሰዎች ነን። ወገኖች ሆይ ይሄ መንፈስ ፍሬ በገላትያ ምዕራፍ 5 የተጻፈው የሚታይብን ሰዎች ነን። የማን ሕይወት? የክርስቶስ ሕይወት አለ፣ የጌታ ሕይወት። ይሄን ሕይወት አልጋ ላይ ያለ በሽተኛ የማይሰብክ የማያገለግል ሰው ቤት የማይረግጥም ሰው ጋር ሄዳችሁ ልታዩት ትችላላችሁ። ወገኖች ሆይ እግዚአብሔር የተመሰገነ ይሁን። እዚህ ፍራንክፈርት በቅርብ የተከወነች አንዲት እህት ነበረች፣ ሄለን የምትባል፣ ስንቶቻችሁ እንደምታውቋት አላውቅም። እና እዚሁ ነው ያገኘኋት። በስልክ አንዳንድ ጊዜ አገለግላት ነበር፣ ጸልይላት ነበር፣ ጸልይልኝ ስለምትል። ከሺህ ሰዎች አንድ የሚያም በሽታ፣ እኔ ስሙ ረጅም ነው ላስታውሰው አልችልም። አሁን ማስሎቿ ሁሉ እየደቀቁ አልቀዋል። ይህን መገጣጠሚያ ነገሮች ሁሉ እያለቀ አልቋል። ፎቶዋን ብታዩ ሰው አትመስልም፣ ተበልታ አልቃለች። ከእሷ የሚወጣው ድምፅ የእሷ አይመስልም። ድምጿንም ሊቀንስ ይችላል። እነዚህ ነገሮች ሁሉ እየተሰበሰቡ ያልቃሉ። ግን እስከ መጨረሻው እግዚአብሔር ድምጿን ጠብቆላታል። እና ይገርማችኋል። ምንድን ነው አሁን የሚረዳት? የጌታ ሕይወት ጌታ እና እሱን ትናፍቀዋለች። ወገኖች ሆይ ከአፏ የምሬት ቃል አይወጣም፣ ማጉረምረም አይወጣም። በጣም ነው የሚደንቀኝ። ከእስራኤል ሆኜ ወጣቶች አገለግላቸው ነበር እና አንዳንዶቹ ከሚያልፉበት የተነሳ እንደው እግዚአብሔር ጸሎት የማይሰማ ጸሎት የማይመልስ የሚመስላቸው በዚህ የሚፈተኑ ወጣቶች ነበሩ። እንግዲህ ሰው የክርስቶስን ሕይወት እየኖረ እግዚአብሔርን እያከበረ እንዴት እንደሚኖር ማወቅ ከፈለጋችሁ አንድ ሰው ላስተዋውቋችሁ አልኳቸው እና በስልክ ጸልይላቸው አልኳት። ልነግራችሁ አልችልም። ፎቶግራፏን ደግሞ አሳየዋለሁ። ራሷን አንስታ የላከችልኝ ስለነበር እቺ ሰው ናት አልኳቸው። ማመን አልቻለም። ማን ይሄ? የጌታ ሕይወት። ለእኔ ሕይወት ክርስቶስ ነው፣ ሞትም ቢሆን ጥቅሜ ነው አለ ጳውሎስ። የክርስቶስ ሕይወት። ስለዚህ ይሄ ሕይወት ያገለግላል። ምን ያገለግላል? ሕይወትን ያገለግላል።
ምንድን ነው የሚናገረው? ህይወት ነው የሚናገረው። ህይወት ይሄ አንዱ ነው። አንዱ የጌታን መኖር ገጥሟችሁ ያውቃል? ይሄ ሰዎች ወገኖች፣ ኢየሱስን የኖሩ ህይወትን የሚናገሩ ሰዎች፣ ህይወትን የሚተነፍሱ ሰዎች፣ ጌታን የሚያሳዩ፣ እኔና እናንተን የሚኮንኑ፣ የትኛውንም ነገር እናድርግ የሚያሳንሱብን ወገኖች፣ በቃ እንዲህ ጾሜ ጸልዬ ቤተክርስቲያን እንዲህ አድርጌ እንዲህ አገልግዬ ጌታ ሆይ ብለን ስንል ይሄን የምንለውን የምንሰፍረውን ዜሮ የሚያደርጉ በሚኖሩት የክርስቶስን ህይወት የሚኖሩ ሰዎች ይሄ አንዱ ነው። ይሄ መረሳት የለበትም። ዋናው ነው። ዋናው ወገኖቼ የህይወት አገልግሎት እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ይሄ ያድጋል። ጊዜውን ለመሻማት ነው። ይሄ በምንድን ነው የሚያድገው? ዕለት ዕለት ክርስቶስ በበራልን ልክ ነው የሚያድገው። ኢየሱስን ሌላ መካፈያ የለም። እሱ ብርሃን ነው ወገኖቼ። ይህም ብርሃን የሆነው ክርስቶስ ተገልጦልን በተካፈልን ቁጥር ከኛ ህይወት ብርሃን ያልሆነ ጨለማ የሆነ እሱን የማይመስል ነገር እየታጠበ ይሄዳል። በድምፁ ነው የምናድገው። የጌታን ድምፅ በሰማን ቁጥር ዮሐንስ ወንጌል ምዕራፍ 10 ይላል፣ በጎቼ ድምፄን ይሰማሉ። ይህም ብቻ አይደለም፣ በጎቼ ያውቁኛል፣ ከድምፁ ጋር ያውቁኛል፣ ሌላውን አያውቁም። በጎቼ ያውቁኛል፣ ይከተሉኛል። በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ሌላውን አያውቁም ብሎ መጽሐፍ ቅዱስ ይናገራል። ይሄ ህይወት የሚያድገው እሱን በመስማት የክርስቶስ መገለጥ እሱ ሲገለጥልን በየቀኑ በበራልን ቁጥር ህይወት እየበዛልን ይመጣል። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ በዮሐንስ ወንጌል ምዕራፍ 10 ይናገራል። እህቶቼና ወንድሞቼ ይሄ የክርስቶስ ህይወት አንሶ ይሄ አገልግሎት መክሊት ወደ ላይ ቢሆን ምን ሊሆን እንደሚችል ተመልከቱ። ስራ በዝቶልን፣ አገልግሎት በዝቶልን፣ ሌላው ነገር በዝቶ ወገኖቼ የክርስቶስ ህይወት በህይወታችን ታች ቢሆን ኢየሱስ አንሶ አይደለም። እኛ በክርስቶስ ውስጥ ያለን እውቀትና እድገት ቢያንስ እንሸከመዋለን አንሸከመውም? አያችሁ፣ አንድ ቦታ ላይ ልንቀር እንችላለን ወገኖቼ። ስለ አገልግሎት ልንጸልይ እንችላለን። ስለ አገልግሎት ልንዘጋጅ እንችላለን። ሁልጊዜ ዝግጅታችን፣ ራዕያችን አገልግሎት አገልግሎት ሊሆን ይችላል። ግን በክርስቶስ ያለን ህይወት አንድ ቦታ ላይ ቀርቶ ሊሆን ይችላል። አንድ ወቅት ላይ ቀርቶ ሊሆን ይችላል። ተለያይተን ሊሆን ይችላል። ምን ምልክቶች አሉ? ድርቀት አለው ወዘተረፈ። በሰሞኑ እንነጋገርባቸዋለን። የተለያዩ ሳይኖች አሉት ወገኖች። ይሄ ህይወት መንገድ ላይ ሾልኮ ሲቀር ትዝ ይላችኋል። ሉቃስ ምዕራፍ 2 ላይ ማርያምና ዮሴፍ ጌታችንን ይዘው በ12 ዓመት ወደ መቅደስ መጡ። ከዛ የመቅደስን ስርዓት ጨረሱ። ደስ ብሏቸው አመለኩ። ምንድን ነው የፈጸሙት ስርዓት? ምን አረጉ? አገልግሎት አገለገሉ። በዓመት 3 ጊዜ በአምላክ በእግዚአብሔር ፊት ታይ፣ ይህም ባደረግህ ጊዜ ዝናብ በምድር እሰጣለሁ ብሎ እግዚአብሔር ብሏል። ይህንን አድርገው ረክተው ደስ ብሏቸው ተመልሰው ሄዱ። ዋናውን ኢየሱስን ግን እዛ ውስጥ ረስተውታል። አገልግሎት ነው። ወደ መቅደስ መምጣት አገልግሎት ነው። ስርዓትን መፈጸም አገልግሎት ነው። ይህም ሁሉ በጣም በተሳካ ሁኔታ አድርገውታል። ቀላል አይደለም። ከናዝሬት ኢየሩሳሌም መምጣት ወገኖች ሆይ 100 ምናምን ኪሎ ሜትር ምናልባት ሳምንት ይፈጃል። የሳምንት መንገድ ይፈጃል። ወገኖች ሆይ እዛ ደርሳችሁ የመጣችሁ ሰዎች ታውቁታላችሁ። ይህ ሁሉ መጥተዋል። ምን ለማድረግ ነው? ለማገልገል። ምን እያደረጉ ነው? አምልኮ፣ የእግዚአብሔርን ትእዛዝ እየፈጸሙ። ይህን አድርገው ግን ዋናውን ኢየሱስን መንገድ ላይ ትተውታል። በምንድን ነው የሚሄዱት? በግምት አለ። ከዚህ እነኚህ ሰዎች መሃል ኢየሱስ አለ። ሂደው ሂደው ሰው ቁጥር በየሰፈሩ የሚቀንሰው የሚቀንሰው እየቀነሰ ሩቅ የሚሄዱት እየቀሩ ሲመጡ የሰው ቁጥር እየመነመነ ሲመጣ ሲያዩ ከሰዎች መሃል የለም። ማን የለም? ኢየሱስ። እንዲሁም በአገልግሎት ሂደን ሕይወት የሆነው ክርስቶስ መንገድ ላይ ሊቀር ይችላል። ልንለያይ እንችላለን። አንድ ቦታ ላይ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 22 የሚለውን መጽሐፍ ቅዱስ ተመልከቱ። በስምህ አጋንንት አውጥተናል። ልክ ነው። መክሊቱ ይሰራል። ይሄ መክሊት ይሰራል። ዋሽተንም ይሰራል። ቀጥፈንም ይሰራል። ታስታውሳላችሁ። ወደ ቤቴል የተላከውን ነቢይ ነገሥት ምዕራፍ 13 ላይ አይደል? በጣም የተሳካለት አገልጋይ በኢዮራብዓም ፊት ቆሞ መሠዊያ ወይ ለዳዊት ቤት ኢዮስያስ የሚባል ልጅ ይወለድለታል። በዚህ መሠዊያ ላይ የሚሰውትን ሰዎች አጽም ያቃጥልበታል። ምልክቱ ደግሞ አሁን ስናገር ይሄ መሠዊያ መፍረሱ ነው አለ። ፈረሰ። በላዩ ላይ ኢዮርብዓም ይሰዋበት የነበረው መስዋዕቱ ወደቀ።
ከአመድ ጋር ተለወሰ። ያዙት ብሎ ትእዛዝ ሰጠ። እጁን ወደ እሱ ማጠፍ አልቻለም ኢዮራም እና ገባው ይሄ እግዚአብሔር እጅ እንደሆነ እና ለእጄ ጸልይልኝ አለ። እጁ ወደ እሱ እንዲመለስ ነቢዩ ጸለየለት፣ እጁ ወደ እሱ ተመለሰ። ና ከኔ ጋር እንጀራ ብላ እና ላክብርህ አለ። በእግዚአብሔር ቃል በሄድክበት መንገድ እንዳትመለስ፣ በዛ ቦታ እንጀራ እንዳትበላ፣ ውሃም እንዳትጠጣ ተብሎ ተነግሮኛል ብሏል። እምቢ ብሎ አመለጠ። ንጉሥ ነው ያለ፣ ላክብርህ ነው ያለ። እምቢ አለ፣ አመለጠ። ጎበዝ ሰው ነው አይደለም? አዎ። ግን መንገድ ላይ ሌላ ነብይ አገኘ እና እኔ እንዳንተ ነብይ ነኝ፣ የነቢይ መታወቂያ አለኝ፣ ከፈለክ ላሳይህ እችላለሁ። እናስ እግዚአብሔር መልአኩን ላከ እንድመልስህ እንጀራ እንዳበላ ውሃ እንዳጠጣ አዘዘኝ። ተመልሶ መጣ። ይህ ሰው እውቀት የጎደለው ሰው፣ የማይሳሳት ህይወት የምንኖረው በክርስቶስ ውስጥ ስንኖር ብቻ ነው። የክርስቶስን ህይወት ተቀዳሚ ስናደርግ፣ ህይወት ተቀዳሚ ሲሆን፣ ዕለት ዕለት በኢየሱስ ውስጥ እንዳለን ክርስቶስን እየኖርን እንደሆነ ወገኖች እሱን check ስናደርግ ከስህተት እንወጣለን። ስለዚህ ይህ ሰው ተመልሶ እንጀራ በላ፣ ውሃ ጠጣ። ምን ችግር አለው? ጥሩ አገልግሎት አለው። የእግዚአብሔር ቃል እውቀት ጉድለት አለው። ስለ እግዚአብሔር ባህሪ እውቀት የለውም። ወገኖች ሆይ ይሄ እግዚአብሔር አይለወጥም። ይለዋወጣል። ሰኞ አንድ ነገር፣ ማክሰኞ አንድ ነገር አይናገርም፣ አይለወጥም። እና ሞተ። ማለት እንዴት ብሎ ሞተ? ያ ነቢይ ምን አለው? በእግዚአብሔር ቃል ላይ አምፀሃልና ከኔ ስትለይ አንበሳ ሰብሮ ይገልሃል አለ። በማን መጣ ያ መንፈስ? በዋሸው ነቢይ መጣ። መጽሐፍ የሚለን እንደዛ ነው። ዋሽቶ መለሰው ይላል መጽሐፍ ቅዱስ። ወገኖች ሆይ ሰዎች ከመስመሩ ወጥቶ መክሊቱ to some extent ይሰራል። ምንም ጥያቄ ነው። ያ የህይወት መለኪያ አይደለም። ሚዛኑ እሱ አይደለም። መስፈሪያው እሱ አይደለም። መስፈሪያው በክርስቶስ ውስጥ ያለን ህይወት ነው። እህቶችና ወንድሞች እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ሁለተኛው ከምናልፍበት የሚሰጥ ጸጋ አለ። እግዚአብሔር የሚሰጠው ጸጋ አለ። በተለያየ ችግር ውስጥ አልፋችኋል አምናለሁ። በክርስቶስ የሆነ ሰው ሁሉ በዚህ ዓለም ስትኖሩ መከራ አለባችሁ ብሏል። ያለ መከራ፣ ያለ ፈተና፣ ያለ ችግር የሚኖር ሰው የለም። ግን እግዚአብሔር የተመሰገነ ይሁን። ያን መከራ ደግሞ ያንን ችግር ያለ ጸጋ አልኖርንም አይደል? እስቲ ወደ ኋላ ተመለሱ የመጣችሁባቸውን ዘመኖች። ካለፋችሁ በኋላ አንዳንዶቻችሁ ያ ይሻል ነበር አላላችሁም? አንዳንድ ጸጋ ያጣጣማችሁበት፣ የእግዚአብሔርን ቅርበት ያያችሁበት ወገኖች ሆይ የጸሎታችሁ ጥልቀት፣ በላያችሁ ላይ የነበረው የጸጋው ኃይል ወገኖች፣ የእግዚአብሔር ቅርበት ምንድን ነው? ያ ከምታልፉበት እግዚአብሔር ያፈሰሰው ማስቻያ፣ ማስታገሻ፣ ማቆያ፣ ማበርቻ፣ ማጽናኛ ጸጋ። ይሄ ከምናልፍበት ጋር የተያያዘ ነው። የኛ አይደለም፣ የኛ አይደለም፣ የኛ አይደለም፣ ጸጋው። ስለዚህ ሐዋርያው ጳውሎስ ሲናገር ስለ ሕይወት ሁለተኛ ቆሮንቶስ ምዕራፍ 11፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ይናገራል። እኔ ክርስቶስን ነው የምመስለው፣ እኔን ምሰሉ። ይሄ ስለ ሕይወት የሚናገረው ወገኖች፣ እግዚአብሔር የተመሰገነ ይሁን። ከሌሎች ይልቅ እጅግ ደከምኩ ይላል። እኔ አይደለሁም ጸጋው፣ ይሄ ጸጋው ነው። እንደገና በሁለተኛ ቆሮንቶስ ምዕራፍ 2:1 ላይ ቅድም ያልኩት በእስያ የደረሰብንን ወገኖች ሰምታችኋል። ያለ ልክ ከብዶብን ነበር። እንተርፋለን የሚባል ተስፋ ቆርጠን ነበር። ግን ይህንን ከመሰለ መከራ ግን እግዚአብሔር አወጣ። ለምን? ወደፊትም ከሞት እንደሚያድን እንድናምን። ምንድን ነው ይሄ? ጸጋው። ከሚያልፉበት የተነሳ የተሰጠው ጸጋ። እንግዲህ 195 ጅራፍ ሐዋርያው ጳውሎስ ተገርፏል። 195 አበዛሁት ቁጥሩን፣ ግን አምስት ብል ይቀላል አይደል? አምስት ጊዜ አይደል? አምስት ጊዜ 39 ጅራፍ አይገርምም? ስንደምረው 195። እንዴት ነው የቻለው? 195 ጅራፍ፣ ሶስት ጊዜ በድንጋይ መወገር። ወገኖች ሆይ ምንድን ነው ይህን ሁሉ ያስቻለው? ጸጋው። ይሄ ጸጋው ነው። ከምናልፍበት አኳያ እግዚአብሔር የለቀቀው ጸጋ እና እሱ የህይወት መለኪያ አይደለም። እሱ መክሊት አይደለም። ወገኖቼ ልክ ከሁኔታው ስንወጣ የለም። ማን አለ? ኢየሱስ ብቻ። ያ የለም። አያችሁ፣ ልክ ከሁኔታው ስትወጡ የለም። ኢየሱስ ግን አለ፣ ሁልጊዜ አለ። እስከ ዓለም ፍጻሜ ዕለት ዕለት እኔ ሁልጊዜ እሱ ግን አለ። የእሱ ሕይወት አለ። እንደ ተስፋ ቃሉ አጠገባችን አለ። እግዚአብሔር የተመሰገነ ይሁን። ደግሞ በውስጣችን በተስፋ ቃል እኛ ውስጥ አለ። እግዚአብሔር አምላካችንን እናመሰግናለን። በመንፈሱ እኛ ውስጥ አለ። ተስፋ ሆኖ ውስጣችን አለ። ይሄ እሱ ነው። ሌላው መክሊት ነው። ማቴዎስ ምዕራፍ 25 ላይ ወደ ሩቅ ሀገር የሚሄድ ሰው ባሮቹን ጠርቶ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ሰጠ ይላል መጽሐፍ ቅዱስ። ከ21 ይጀምራል። ማቴዎስ 25 ቁጥር 21። ይሄ የተሰጠን ስጦታ ነው። እግዚአብሔር የተመሰገነ ይሁን። ሮሜ መጽሐፍ ምዕራፍ 12 ስለ ጸጋ ስጦታዎች ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታዎች ይናገራል። ምንድን ነው ይሄ? መክሊት፣ የጌታን ስራ እንድንሰራ እግዚአብሔር አምላካችንን እናመሰግናለን። ግን አለማደግ አንዱ ችግሩ እነዚህን ለይቶ አለማየት፣ የትኛው ከየትኛው ለይተን ካላየን። ወገኖች ሆይ፣ እነ ማርታ እንመልከት። ማርቆስ ምዕራፍ 10፣ ይቅርታ፣ ሉቃስ ምዕራፍ 10። እንግዲህ ትልቅ ዕድል የነገስታትን ንጉሥ የጌቶችን ጌታ ኢየሱስን በቤት ውስጥ ማስተናገድ ቀላል አይደለም። ኢየሱስን ማስተናገድ፣ ቀድተው ውሃ ይሰጡታል፣ ምን እናድርግልህ ይሉታል፣ የሰጡት ወንበር አስቀምጠውታል። እና ምንድን ነው መጽሐፍ የሚለው? ማርታ አገልግሎት በዝቶባት ባከነች፣ በጣም ባከነች። ስለዚህ ማርያም ግን ቃሉን እንድትሰማ ኢየሱስ እግር ስር ተቀምጣ ነበር። የእሷ እንግዲህ ወገኖች ሆይ ወደ አራት አምስት focus ኦች አሉ። እግረ መንገዴን ተናግሬ ልሂድ፣ በኋላም በተለያየ ምክንያቶች ልናነሳባቸው እንችላለን። ህይወት ተኮር ህይወት፣ ይኸው ማርያም እግሩ ስር መቀመጥ፣ ሁሉን ነገር ስናስብ ከህይወት አኳያ፣ ከዘላለም ህይወት አኳያ፣ አንድ ቀን ጌታን አያለሁ፣ አንድ ቀን መንግስተ ሰማያት እገባለሁ፣ አንድ ቀን እገባለሁ፣ አርፋለሁ፣ አገሬ እገባለሁ፣ እገላገለዋለሁ፣ ይሄን የመከራ ዘመን፣ ይሄን የለቅሶ ዘመን፣ ይሄንን በረሃ አቋርጬው ጌታዬን አያለሁ የሚል ህይወት ተኮር ህይወት፣ life focused የሆነ ነገር፣ በቃ ህይወት ተኮር የሆነ ህይወት መኖር፣ ሁሉን ነገር ከዚህ አኳያ ማተኮር፣ ይህ አንደኛው ህይወት። በማርያም ህይወት የምንመለከተው ይሄ ነው። ሐዋርያው ጳውሎስ ላይ የምንለው እንደዛ ነው። በፊልጵስዩስ መጽሐፍ ብሄድ ከጌታ ጋር ብኖር ከሁሉ የተሻለ ነው። ነገር ግን መኖሬ የሥራ ፍሬ የሚያፈራ የሥራ ፍሬ ካለው የቱን እንደምመርጥ እጨነቃለሁ። በሁለቱ ብሄድ ከጌታ ጋር ብኖር ወይም ደግሞ ብኖር የቱ ይሻላል ብዬ አስባለሁ ብሎ ይናገራል። ግን ያው መኖሬን አውቄ ይሄን እጽፍላችኋለሁ፣ ስለ እናንተ ለመኖር መኖሬን ይሄን ተረድቼ እጽፍላችኋለሁ ብሎ ለፊልጵስዩስ ሰዎች ይሄንን ሲጽፍ እንመለከታለን። ስለዚህ እንዲህም እንኳን አገልግሎት ቢበዛለት ሐዋርያው ጳውሎስ ባለዕዳም ቢሆን፣ የወንጌል ባለዕዳና ባላደራም ቢሆን፣ ግን ጳውሎስ ህይወት ተኮር ሰው ነው። ህይወት ላይ ነው ዋናው focus ኡ፣ ህይወት ነው፣ የዘላለም ህይወት፣ ከሞት ወደ ህይወት መምጣት። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። አሜን። አዎ፣ ይሄ የእሱ ትኩረት። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን። አዎ፣ ቀላል ነገር አይደለም። ኢየሱስ እንግዲህ አዳነን፣ ዳንኩ ስንል ሰዎች ከአምስት ነገር ድነናል ማለት ነው። በአንድ ጊዜ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ሕዝቡን ከኃጢአታቸው ያድናል ይላል መጽሐፍ ቅዱስ። ከኃጢአት አዳነን፣ ከኃጢአት አዳነን። ሮሜ መጽሐፍ ምዕራፍ 6 ቁጥር 14 መጽሐፍ ቅዱስ እንደሚል ኃጢአት አይገዛችሁም። ለምን? ከጸጋ በታች ናችሁ። ይህን ያደረገው የናዝሬቱ ኢየሱስ ነው። አዎ፣ አዎ፣ አዎ። ኃጢአት አይገዛም። ከዚህ ነፃ ያወጣን ኢየሱስ ነው። ከዚህ በላይ ማን ሊተኮር ይገባል? የቱ ሊተኮር ይገባል? አገልግሎት ይተካዋል? ይሄን ነው ወይ? አይተካውም። ይህ አንዱ ነው። ከኃጢአት አዳነ። እግዚአብሔር የተመሰገነ ይሄ ነው። የዓለምን ሕዝብ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ዮሐንስ ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ ይህ አንዱ ነው። ከዚህ ነው የዳነው፣ ከኃጢአት አዳነን ይላል። ወገኖቼ ሆይ፣ ገላትያ መጽሐፍ ምዕራፍ 1 ላይ ከቁጥር 2 እስከ 3 ስንመለከት ክፉ ከሆነ ከሚፈረድበት በእግዚአብሔር ቁጣ ስር ካለ ከዚህ ክፉ ዓለም አዳነን። ቁጥር 2፣ ከዚህ ክፉ ዓለም አዳነን። ዳንኩ ሲል ሰው ከኃጢአት ነው የዳነው፣ ከዚህ ክፉ ዓለም ነው የዳነው።
እግዚአብሔር የተመሰገነ ይሁን። ቆላስይስ ምዕራፍ 1 ከ12 እስከ 13 መጽሐፍ ቅዱስ የሚለው ከጨለማ ስልጣን አዳነ፣ ወደ ልጁ የፍቅር መንግስት አፈለሰ። ከጨለማ ስልጣን ይሄ ሊተኮር ይገባል። በየቀኑ የመጀመሪያው፣ በየቀኑ በየሰከንዱ ዋና አይናችን እዚህ ላይ ሊሆን ይገባል። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ዮሐንስ ወንጌል ምዕራፍ 3፣ ያመነ አይፈረድበትም፣ በማያምን ግን አሁን ተፈርዶበታል ብሎ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምረን ስንመለከት ከፍርድ ነው ያዳነን ኢየሱስ። በእሱ በሚያምን አይፈረድበትም ይላል። ከፍርድ ዳን፣ ከፍርድ። ወገኖች ሆይ፣ ስለ በደላችን ስለ ኃጢአታችን ልክ ነው። ሁላችንም በክርስቶስ ፍርድ ዙፋን ፊት እንቀርባለን፣ ግን አይፈረድብንም። ለምን? በክርስቶስ ላሉት ኩነኔ የለባቸውም። ሮሜ ምዕራፍ 8 የሚለው መጽሐፍ ይሄ ነው። እግዚአብሔር የተመሰገነ። በእሱ ላለ አይፈረድበትም፣ ከፍርድ አምልጠናል። እሺ፣ ፍሬ አልባ ሰዎች ልንሆን እንችላለን። መጽሐፍ የሚለው ይሄ ነው። ከዓለም ጋር እንዳንኮነን በጌታ እንገሰጻለን ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር የተመሰገነ ይሁን። የሚያምንብኝ ቢሞትም እንኳን እኔ አስነሳዋለሁ ይላል። በእሱ የሚያምን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ከሞት ወደ ሕይወት ተሸጋገረ እንጂ ዳግም ወደ ሞት አይመጣም ይላል መጽሐፍ ቅዱስ። ከዘላለም ሞት ደግሞ አዳነ። ከእነዚህ አምስት ነገሮች ድናል። ሰው ድኛለሁ ሲል የእነዚህ አምስት ባለጸጋ ነው። እነዚህ ናቸው ደህንነት። ወገኖቼ ሆይ፣ ሕይወት አግኝቻለሁ፣ ሕይወቴ ግን በሰይጣን ዙፋን ስር ነው። ይሄ ወንጌል አይደለም። በመርገም ስር ነው፣ ወንጌል አይደለም። ከሕግ እርግማን ሊዋጀን ክርስቶስ ስለኛ ምን ሆነ ይላል መጽሐፍ ቅዱስ? የተረገመ ሆነ። እነኛ አምስቱ ሀብቶቻችን ናቸው። እግሮቻችን የቆሙበት የዳንበት ወንጌል ነው። እግዚአብሔር የተመሰገነ ይሁን። ከኃጢአት፣ ከዓለም፣ ከጨለማው ስልጣን፣ ከፍርድ፣ ከዘላለም ሞት ይሄ ሊተኮር ይገባል። ይሄ ዋና ዋና ዋና። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ ሁለተኛው ደግሞ አገልግሎት ተኮር ነው። አንዳንድ ሰዎች ሕይወት ተኮር ናቸው፣ ሌሎቹ ሰዎች ደግሞ አገልግሎት ተኮር ናቸው። ሕይወትን የሚለኩት ከአገልግሎት አኳያ ነው። ማርታ ከዛ አኳያ ነው ሕይወትን የምትለካው። ኢየሱስ ቤት ገብቷል። ጉድ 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 ጉድ፣ መሮጥ መሮጥ። ምክንያቱም የእሷ ቅድሚያ ይሄ ነው። እሷ አገልግሎት ተኮር ሴት ናት። እሷ አገልግሎት ተኮር ሰው። ወገኖች ጥሩ ነው። የቱ ነው ሊቀድም የሚገባዋል? ሕይወት ነው። ሕይወት ነው ሊቀድም የሚገባው ሕይወት። ሰው በጨለማ ላይ ያለን ብርሃን እንደሚጠነቀቅ መዳናችሁን ተጠንቀቁ። እህቶቼና ወንድሞቼ፣ ሰው መዳኑን ሁለተኛ አድርጎ የትኛው ሰው ሊሆን ይችላል? የትኛው ጌታ ይሄ ያስደስተዋል? ስለዚህ ነው ጳውሎስ ሲናገር ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ፣ ለሌላም ሆኖ አለመሆን አለ። ወገኖቼ ሆይ፣ ስለዚህ ነው ያው በአውሮፕላን ስትመጡ እና የኦክሲጅን እንትኑ ከተቋረጠ እና ማን ነው ኦክሲጅን ከሌለ የሚወርድ አለ፣ ማስኩ ይወርዳል አውቶማቲክ። እና ምን ይላሉ? መጀመሪያ ለራሳ ልጅም እንኳን ቢኖር መጀመሪያ ለራሳችሁ ሰክታችሁ አጠገብ ላለ ሰው እርዳታ ለሚያስፈልገው አድርጎ ይላሉ። እንደዛ ነው አይደል? ማስታወቂያው ካልተሳሳትኩ እንደሱ ነው አይደለም? አዎ፣ ይሄ ጥሩ ነው። ወንጌልም ይመስላል። መጀመሪያ ህይወት ከሁሉ በፊት፣ መጀመሪያ ራስህን አድን ይላሉ። ምን ትምህርት እንደሆነ ባለ ራስህን አድን ይባላል። ከእሱ መጀመሩ ጥሩ ነው። ስለዚህ አገልግሎት ተኮር ህይወት አለ እዚህ አለ። ወገኖች ሆይ፣ አንዳንድ ጊዜ እሱ ላይ ብቻ ይሆናል ተኮር እና ወደ ግል ህይወታችን ስንመጣ ኤልያስን ስንመለከት ሞት ተመኝተዋል። እነ ሙሴን ስንመለከት ሞት ተመኝተዋል። ስለዚህ ከህይወት ተኮር ወጣ ያለ አገልግሎት ስናገለግል ምሬት እንሞላለን። ምሬት በግል ህይወታችን ክርስቶስ ጠፍቶብን ሌሎችም ሌሎችም የማነሳቸው ነጥቦች አሉ። እግዚአብሔር የተመሰገነ ይሁን። ጊዜውን እንጠቀማለን። ሌሎች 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 ተከታይ ባዶነቶች ይከሰታሉ። ምንም ጥያቄ የለውም ወገኖች። ህይወት ተኮር ህይወት ከሌለን ባዶ ነገር ይታያሉ። እነዛ ባዶ ነገሮች ለምሳሌ ወንዞችን ስንመለከት በክረምት እንዲያውም መጽሐፍ ቅዱስ ጥያቄ ሊፈጥርባችሁ ይችላል። ኢያሱ ባህሩን ከፍሎ ነው ዮርዳኖስን ሕዝቡን ያሻገረ። ግን እነዛ ሁለት ነገድ ተኩሎች ሲሻገሩ ሲመለሱ ባህር መች ተከፈለ የሚል ጥያቄ ልትጠይቁ ትችላላችሁ። ጎሏል። በጎደለ ጊዜ ነው ሲሻገሩ። ስለዚህ ወገኖች ሆይ አንዳንድ ጊዜ እንመልከት እና ውሃዎቹ ሲጎሉ ድንጋዩንም ታዩታላችሁ ተሸፍኖ የነበረው እና እኛ ውስጥም ያሉ ነገሮች ይገለጣሉ። የክርስቶስ ሕይወት ከሌለን የሚገለጥ ነገር አለ፣ የሚጮህ ነገር አለ ወገኖች። እና እንግዲህ የማርታን ሕይወት ስንመለከት አገልግሎት ተኮር ሴት ነበረች። ማርያም ግን ሕይወት ተኮር ሴት ናት። ሕይወት ተኮሯ ውጭ ነው ያለችው። የእሷ አገልግሎት መስማት፣ የማርታ አገልግሎት መስማት። መስማት አገልግሎት የማይመስላቸው ሰዎች አሉ። እግዚአብሔር ያስደስተኛል ካላቸው ነገሮች አንዱ ቃሉን መስማት ያስደስተኛል ያለ እሱ ከሚደሰትባቸው ነገሮች አንዱ። እንግዲህ አገልግሎታችን ጌታን ማስደሰት ከሆነ፣ ማስከበር ከሆነ ከዛ ውስጥ አንዱ መስማት። እሱ ደግሞ የሚመጣው ሕይወት ተኮር ሰዎች ስንሆን፣ ሕይወት ላይ ሲያተኩር ነው ሰው ጌታን ሰምቶ የማይጠግብ፣ ጌታን አይቶ የማይጠግብ። ማየት፣ መስማት፣ ጌታን መገናኘት የሚባሉት እነኚህ ሶስት ነገሮች ረሃቡ ጥማቱ የሚሆነው ሰው ሕይወት ተኮር ሰው ሲሆን ወገኖች። እና ሕዝቤ እኮ ጌጡን ቆንጆ ጌጧን ረሳች፣ ሕዝቤ ግን ረጅም ወራት ረሳኝ ይላል አላችሁ። እንደዚህ ቆንጆ በኤርምያስ መጽሐፍ እንዲህ ይናገራል። አሳክቼም ተናግሬም ከሆነ ሶስተኛ ሕይወት ካሪስማ ወይም ጸጋ ስጦታ ተኮር ነው ወገኖች። ወይ ቅባት መቀባት አለ። Somebody መሆን አለብኝ፣ ኃይለኛ መሆን አለብኝ። ይሄ ተኮር ህይወት ነው። አንጠማ አይደለም። ትንቢትን መናገር በብርቱ ፈልጉ ይላል። ጸጋ ስጦታን ፈልጉ ይለናል መጽሐፍ ቅዱስ ይመክረናል። መሰረቱን ግን ህይወት ተቀዳሚ አድርጎ ነው ይህ ምክር የሚመክረን። ህይወት ተቀዳሚ ሆኖ ህይወት ላይ አተኩረን እሱን አስቀድመን ሌሎቹን ጸጋ ስጦታዎች እንድንፈልግ መጽሐፍ ያደረገ። በኢየሱስም አሰራር እኮ መጀመሪያ የክርስቶስ የሞት ትንሣኤ መገለጥ ነው። ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቶች ተገለጠ። ወገኖቼ ሆይ እፍ አለባቸው፣ መንፈስ ቅዱስን ስጦታ ተቀበሉ ይላል መጽሐፍ ቅዱስ። ግን ከእኔ የሰማችሁን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቋል፣ እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሐዋርያት ሥራ ምዕራፍ 1 ይሄን አላቸው። ጠብቁ አላቸው መንፈስ ቅዱስን። ምን እያስተማረ? 40 ቀን ከነሱ ጋር ሆኖ ትንሣኤውን እያስተማረ፣ ራሱን እያስተማረ፣ ስለ መንግስቱ እያስተማረ፣ እሱን መንግስቱን እየገለጠ ለ40 ቀናት እየተገለጠ ካስተማራቸው ሕይወትን የሚገለጠውን መንግስት እያስተማረ ካዘጋጀ በኋላ ከኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ፣ ከትንሽ ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ። ስለዚህ በር ዘግተው አይሁድን ፈርተው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ በላያቸው ላይ እግዚአብሔር መንፈስ እንደመጣ፣ የተቆራረጡ ልሳኖች በላያቸው ላይ እንደተቀመጡባቸው፣ መንፈስ ይናገሩ ዘንድ እንደሰጣቸው እንደተናገሩ መጽሐፍ ቅዱስ ይናገራል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። አሜን። ስለዚህ በመንፈስ ቅዱስ ተሞሉ ይላል። መንፈስ ቅዱስ ተሞልተው ይህን ተናገሩ። የመንፈስ ቅዱስ ሙላት ማለት ሌላ ታሪክ አይደለም። በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው አይደል? ስለዚህ ክርስቲያን ከልቡ የወጣውን አይናገርም። ይሄ ሙላት ሲጎል ነው። እንደፈለግን መናገር ማለት ከመንፈስ ቅዱስ ሙላት ውጭ ማለት ነው። ያልተሞላ ሰው ትልቁ ምክንያቱ ምንድን ነው? እንደፈለገ ይናገራል። የተሞላ ሰው ማለት በመንፈስ ቅዱስ ቁጥጥር ስር የሆነ ማለት ነው። ታዲያ በመንፈስ ቅዱስ ቁጥጥር ስር ስንሆን ልሳን ብቻ ነው የምንናገረው አይደለም። ጥበብን ሁሉ በአእምሮ አበዛልን። እንዴት መኖር እንዳለብን፣ እንዴት መመላለስ እንዳለብን። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ምን ይላል? መንፈስ ቅዱስ ሲሞሉ መንፈስ እንደሰጣቸው ተናገሩ ብሎ የእግዚአብሔር ቃል ይናገራል። አሜን። ስለዚህ ሙላት ማለት ምንድን ነው አልኩኝ? በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። መንፈስ ቅዱስ የሚቆጣጠረው ሰው ማለት ነው። በሱ ቁጥጥር ስር፣ በሱ አገዛዝ ስር የሆነ ማለት ነው። ተሞላው እንደፈለኩ ነኝ ሁለቱ አይሆንም ወገኖች፣ አይ አብሮ አይሄድም። የተሞላው ማለት በሱ ቁጥጥር ስር እሱ የሚናገረኝ ነው የምናገረው። ሚክያስ የሚባለውን ነቢይ ታስታውሳላችሁ ወገኖቼ? ሁለተኛ ዜና ምዕራፍ 20 ነው የምናገረው። ዮሳፍጥና አክዓብ አማቾች ስለነበሩ ዮሳፍጥ አክዓብን ሊጠይቅ ሄደ እና አክዓብ የሚባለው ንጉሥ ኢዮሳፍጥን ወደ ዘገለዓድ የኛ ነበረች። ታስታውሳለህ? ላባና ያዕቆብ ተደራድረው እዛች ተራራ ላይ ደንበር ለይተዋል። ላባ ወደዛ ወደዚህ አልፎ እንዳይመጣ፣ ያዕቆብ ወደዛ እንዳይሄድ። የእኛ ደንበር እኮ ያዕቆብና ላባ የተገናኙበት ያቺ ናት፣ ዘገለዓድ። እንዴት እስካሁን አልመለስናት? መጣበት ከያዕቆብ ዘምሮ ያለው ለጥፋት ነው ነገሩ ወገኖች። እና ኢዮሳፍጥ ከእሱ ጋር አብሮ እንዲሄድ ጠየቀው። ነገሩን ለማሳጠር ብዙ ነቢያቶች በአንድ አፍ ሆነው ይናገሩ ነበር። በአንድ አፍ ይናገሩ ነበር። ግን እስቲ ሌላ ሰው እንጠይቃለን። እግዚአብሔር ቃል የምንሰማበት ሌላ ነቢይ አለ? አንድ ሰው አለ፣ ሚክያስ የሚባል፣ ግን መልካም ስለማይናገር አልወደውም። አይ ንጉሥ እንዲህ አይበል። ተጠርቶ መጣ ሰው። መልእክተኛ ይህን መከረው፣ እባክህ ነቢያት በአንድ አፍ ሆነው አንድ ቃል እየተናገሩ ነው፣ አንተም ቃልህ ከቃላቸው ጋር እንዲሆን እለምናለሁ። No፣ እኔ እግዚአብሔር ያለኝን ነው የምናገረው። ጌታን እጅግ አድርገን በጣም አድርገን እናመሰግናለን። በመንፈስ ቅዱስ ቁጥጥር ስር ያለ ሰው እግዚአብሔር ያለውን ነው የሚለው። ወገኖቼ፣ ከ majority ውም ጋር አይደለም፣ ከ minority ውም ጋር አይደለም፣ እዚህ ጋርም አይደለም፣ እዚህ ጋር አይደለም። ሙላት ያስፈልገናል። በዚህ ዓለም ስንኖር ያለ ሙላት በጣም ከባድ ነው። እንወሰዳለን። ብዙ የሚወስዱን ነገሮች አሉ። የምናያቸው፣ የምንሰማቸው የሚመስሉ ነገሮች በቀላሉ ያሸንፉናል። ግን ከዚህ ሁሉ አሸናፊዎች የሚያደርገን፣ ከአሸናፊዎች ትበልጣላችሁ የሚለን በአንድ condition፣ በመንፈስ ቅዱስ ቁጥጥር ስር ስንሆን። ወገኖች ሆይ፣ ሐዋርያ ጳውሎስም ብሏል፣ የሰይጣንን ሐሳብ እንዳንታለል አንስተውም ብሏል። መታለልም አለ፣ አዎ። እነ ዳዊትም ተታለዋል፣ አዎ። ሰይጣን እስራኤል እንዲቆጥር አንቀሳቅሶታል። ወገኖች ሆይ፣ እነዚህ እንመለከታለን። በመንፈስ ቅዱስ ቁጥጥር ስር ስንሆን ከእነኝህ ውስጥ እናመልጣለን። ሁለቱን ሶስቱን ተናግሬያለሁ። ሶስተኛው ምንድን ነው አልኩኝ? ጸጋ ተኮር፣ ጸጋ ተኮር፣ ጸጋ ተኮር። በቃ ሁሉ ነገር የህይወት መለኪያው እሱ። አራተኛው ኑሮ ተኮር። ኑሮ ወንጌሎቻችን ያሉት እዚህ ጋር ነው። ህይወት ላይ ወይ እዚህ ጋር ወይ እዚህ፣ ከዚህ ውጭ የሆነ የለም። ወገኖቼ፣ የምንማረው ትምህርት፣ የምንቀበለው ነገር ከነዚህ ውስጥ ነው ያለው። በዚህ ውስጥ ነው የሚመጣው። በዚህ ውስጥ ነው የሚያገኘው። ኑሮ ተኮር፣ ስለ ኑሮ ወገኖች ሆይ፣ ስለዚህ የክርስቶስ መለኪያው ኑሮ እስከተሳካ፣ ኑሮ እስከሞላ ወገኖች ሆይ፣ ኑሮ መታመም የለብንም፣ ይሄም መሆን የለብንም፣ ይሄም መሆን የለብንም። ይሄን ምንድን ነው ኑሮ? ስለዚህ ነው ጳውሎስ ሲናገር በዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ብሎ ሲናገር ነበር በአንደኛ ቆሮንቶስ ምዕራፍ 15። እግዚአብሔር የተመሰገነ ይሁን። ሌላው ስኬት ተኮር፣ ስኬት success፣ በቃ መሳካት። ወገኖች ሆይ፣ ልክ ነው፣ ይህ አያስፈልግም አይደለም። ዮሐንስ በመልእክቱ ጋይዮስ ለተባለ ወዳጁ፣ ወዳጄ ሆይ እንዲከናወንልህ ጤናም እንዲሆንህ እጸልይልሃለሁ። ግን የኔና የእናንተ success ስጦታ አይደለም፣ ክርስቶስ በእናንተ ውስጥ መሆኑ ነው። ስኬት ክርስቶስ፣ በቃ የክርስቶስ ህይወት ነው። እሱን ከኖር ስኬት እሱ። ጌታ ይመስገን። በዚህ አንመዝንም። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ እነ ሐዋርያው ጳውሎስን እንመልከት። በውጭ ፍርሃት፣ በውስጥ ፍርሃት፣ በመንገድ ፍርሃት፣ በሐሰተኛ ወገኖች ፍርሃት፣ በረሃብ አብዝቼ፣ በመገረፍ አብዝቼ፣ በዚህ ነው ይለናል። እንግዲህ ወገኖቼ፣ ይሄ ከክርስቶስ ውጪ ብናወጣው ይሄ ሰው የተሳካለት ሰው ነው ወይ? አይደለም። ኢየሱስን እንመልከት። ለ3 ዓመት ተኩል ከገሊላ ጀምሮ እስከ ኢየሩሳሌም ያስተማረ፣ የእግዚአብሔርን መንግስት መቅረብ እየተናገረ፣ በሐዋርያት ሥራ ምዕራፍ 10 ስንመለከት በደዌ የተያዙትን እየፈወሰ፣ አጋንንትን እያወጣ፣ መልካም እያደረገ የእግዚአብሔርን መንግስት መቅረብ ሰበከ ይላል። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እሱም በደዌ የታሰሩትን ያሉትን እየፈወሰ፣ መልካም እያደረገ የእግዚአብሔርን መንግስት እየሰበከ ዞረ ይላል። ጌታን እጅግ አድርገን እናመሰግናለን። ግን አልፎ በተሰጠበት ከ3 ዓመት ተኩል አገልግሎት በኋላ እናቱን አደራ የሰጠው ለአንድ ብላቴና ነው። ምን አላቸው ደቀ መዛሙርቶቹን? እናንተ እኔን ትታችሁ ወደ ገዛ ቤታችሁ የምትሄዱበት ጊዜ ይመጣል። እኔ አባቴ ግን ከእኔ ጋር ነው፣ ብቻዬን አይተወኝም። ምክንያቱም ደስ የሚያሰኘውን አደርጋለሁ። ብቻውን ይቀር። ወገኖች ሆይ፣ ስኬትን በዚህ የምንለካው ከሆነ ግን ይሄ ስኬት ነው። ለምን? እግዚአብሔር የተመሰገነ ይሁን። ክርስቶስ በዮሐንስ ወንጌል ምዕራፍ 17 አባት ሆይ በምድር የሰጠኸኝን ስራ ፈጽሜ፣ ስራው ምን ሆኗል አለ ኢየሱስ? ተፈጽሟል።
ጥያቄ የለም። ስራውን ፈጽሜ ላከብር ወደድኩ። ስለዚህ እንጨት ላይ ወጥቶ ምን አለ? ተፈጸመ። ከዚህ የበለጠ success የለም፣ የለም። ተከናውኗል። ስናየው ግን በሰው መስፈሪያ ስንመለከተው አንድም ሰው የለም፣ አንድም ሰው። ስለዚህ የእኔና የእናንተ ስኬት ክርስቶስ በእኛ ውስጥ መሆኑ፣ እኛ በክርስቶስ ውስጥ መሆናችን፣ በሀሳብ ውስጥ መሆናችን፣ በፈቃድ ውስጥ መሆናችን ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እሺ፣ የመጀመሪያውን ከሚሳ በፊት ስለመጣችሁ እዚሁ ላይ እናቆመውና።